አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ የሮም መልእክት ተማሪዎች እንደምን ቆያችሁ? እግዚአብሔር ክብር ምስጋና ይግባው ይህን ጊዜ ስለሰጠን። የተወደዳችሁ የሮም መልእክት ምዕራፍ 10 ነው ዛሬ የምንጀምረው። እንግዲህ ስለ እስራኤል ልጆች ነው አሁንም ሐዋርያው ጳውሎስ የሚናገረው። ምክንያቱም የእስራኤል ጉዳይ ትልቁ የእግዚአብሔር አጀንዳ ነበር ከጥንት ጀምሮ። በኋላ ግን ክርስቶስ ሲመጣ የእስራኤል ልጆች ከተስፋው ተቆርጠው መውደቃቸውን እያነሳ በዚህም በጣም እንደሚያዝን ቅዱስ ጳውሎስ ዘመዶች ቤተሰቦቹ ስለሆኑት እንደሚጸልይ ነው የሚያስረዳ። ምዕራፍ 10 ቁጥር 1 ወንድሞች ሆይ የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬን እንዲድኑ ነው። ያው ግልጽ ነው። እስራኤል እንዲድኑ ወገኖቹን ይለምናል። ምክንያቱም የመዳን ምስጢር የገባው ሐዋርያ ነው። የእምነቱም ሐሳብ በደንብ የገባው ነው። ከእስራኤል ሊቆች ትልቁ በሆነው በገማልያ እግር ስር የሕግን ትምህርት የተማረ ነው። በኋላ ደግሞ ከናዝሬቱ ከኢየሱስ ክርስቶስ ደግሞ የጸጋን ትምህርት የተማረ ነው። ስለዚህ የመዳን መንገድ በደንብ አድርጎ የገባው፣ እንዴት ሰው እንደሚድን፣ እስራኤልም አሕዛብም እንዴት እንደሚድኑ፣ ዓለም እንዴት በመዳን እንደሚዋሃድ የገባው ሐዋርያ ነው። ከገባው በኋላ ግን ባልገባቸው በእስራኤል ልጆች በወገኖቹ ለእነሱ እንደሚያዝንና እንደሚጸልይላቸው ነው የሚያሳየው። እንግዲህ የፍቅርን ያሳያል። መቼም እኔ ድኛለሁ እኔ ተርፌያለሁ እያሉ ሰው ላይ መመጻደቅ ምን ያህል ኃጢአት እንደሆነ የሚያሳይ ነው። እኛ ድነናል፣ ተርፈናል፣ እናንተ በጨለማ የምትመላለሱ እያሉ በተለያዩ social media ዎች እነሱ የገባቸውን ሰዎች ስላልገባቸው የሚያናድዱና የሚያበሽቁ ሰዎች ያለ ፍቅር የሆነ እምነት ውስጥ እንዳሉ ነው የሚያሳየው። ሰው እምነት ሲኖረው ፍቅርን አብሮ ካልተሸከመ እምነቱ ባዶ ነው። ጌታም ሐዋርያው ጳውሎስም እንደዚሁ ተራራን የሚያፈልስ እምነት ቢኖር ፍቅር ከሌለው ሰው ከንቱ መሆኑን ያሳያል። የሐዋርያው ጳውሎስ የራሱ እምነት ግን በፍቅር የታሸ እምነት ነው። ለቆሮንቶሳውያን ለሚያስተምራቸው ተንበርክኮ እያለቀሰ እየቃተተ ይጸልያል። ደግሞም ላልዳኑት ለእስራኤልም ይጸልያል እና ይሄ ሁለቱንም ሕዝብ የመውደዱን ነገር የሚያሳይ ነው። በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ መሰክርላችኋለሁና። አሁን እስራኤል ሳያውቁ ነው የሚቀኑት። በእውቀት የሚቀኑና በእውቀት የማይቀኑ ሰዎች አሉ። ዝም ብሎ በወግ በልማድ ሃይማኖቴ ሃይማኖቴ ብለው የሚቀኑ ሰዎች አሉ። ሃይማኖቱን ሳያውቁት ብቻ ለዛ ጉዳይ ምንም ዋጋ ለመክፈል የሚዘጋጁ ሰዎች ያለ እውቀት የሚቀኑ ይባላሉ። ደግሞ በእውቀት የሚቀኑ ደግሞ ተረድተው የሚቀኑ ደግሞ ሰዎች አሉ። አሁን እስራኤል ያለ እውቀት ነው የቀኑት። ምክንያቱም በሕግና በነቢያት የተመሰከረለት የእግዚአብሔር ልጅ ኢየሱስ ክርስቶስን አላወቁትም። ሕጉና ነቢያቱ ስለሱ እየተናገሩ አልገባቸውም። ለዚህ ነው ያለ እውቀት እንደሚቀኑ ያሳያል። ግን የቅናታቸው ሁኔታ ግን እውነተኛነት ነው። ለእግዚአብሔር የመቆርቆር ስሜት ነው። ግን እውቀት ይጎለዋል። የእግዚአብሔርን ሐሳብ የሚጨፈልቅ ቅናት ነው። በዮሐንስ ወንጌል 16ኛው ምዕራፍ ቁጥር 1 ላይ ወደፊት እናንተን እየገደሉ እግዚአብሔርን የሚያገለግሉ የሚመስሉ ሰዎች ይነሳሉ ብሏል ጌታ ኢየሱስ ክርስቶስ። ይሄን ደግሞ በምድራችን አይተነዋል። የሚያገለግሉት ቤተክርስቲያንን ወይም እግዚአብሔር እንደሆነ እያሰቡ ክርስቶስንና የክርስቶስ የሆኑትን ሁሉ የሚገድሉ፣ የሚጨፈጭፉ፣ የሚያስወግዱ ብዙ ሰዎች አይተናል። እንደዚህ አይነት ያለ እውቀት መቅናት፣ ቅናቱ ለሃይማኖት ነው፣ ግን ቅናቱ ደግሞ እግዚአብሔርና ክብሩን የሚዋጋ ሆኖ ሊመጣ ይችላል እና ሁሌ በቅናት ውስጥ የሚሆኑ ሰዎች መጠንቀቅ አለባቸው። እንደውም የእግዚአብሔር ቃል ቅናት የሚባል ጣዖት እንዳለ ይናገራል። ሰዎች በቅናት ውስጥ ሲሆኑ ወደ ሌላ አምልኮ ሊገቡ ይችላሉ። እግዚአብሔርን በመቃወም ሊቆሙ እንደሚችሉ ይሄ ምስክር ነው። ቅናት ሁሉ በጎና መልካም አይደለም እና ያለ እውቀት እንዲቀኑ እንጂ ለእግዚአብሔር እንዲቀኑ መሰክራለሁ። የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። አሁን እነዚህ እስራኤል ልጆች ምንድን ነው የሆኑት? የራሳቸውን ጽድቅ ነው ያቆሙት። ብቸኞች ምርጦቹ ነን እያሉ፣ እኛ ከጥንት ጀምሮ ቤተ ካህናት ቤተ ነገስታት ነን እያሉ ራሳቸውን ተራራ አሳክለው በራሳቸው ጽድቅ ሲመኩ እግዚአብሔር ያዘጋጀውን ጽድቅ ጣሉ። ስለዚህ ይሄ ምንድን ነው? ሁላችንም ብንሆን የራሳችን ጽድቅ አይደለም፣ እግዚአብሔር ያዘጋጀውን ጽድቅ ልንተባበር ነው የተጠራ ነው። እግዚአብሔር ያዘጋጀው ጽድቅ ነው። በክርስቶስ በማመን እዛ ውስጥ የሚገኘው ኑሮና ሕይወት ነው። ሌላ ምንም አይነት ልምምድ የለም። ብዙ አይነት እምነቶች አሉ በዓለም ላይ የሚገርም የጽድቅ አስተምሮ ያላቸው። እነ ቡድሃና እንደ ሂንዱይዝም እምነት እኮ ተከታዮች ምንድን ነው በረሮ አይገሉም እኮ በረሮ አይገሉም።
ተባይ አያጠፉም። ርኅራሄና ደግነትን ከመስበካቸው የተነሳ ግን የራሳቸውን ጽድቅ ነው ያቆሙት። እግዚአብሔር ያዘጋጀው ጽድቅ ግን በክርስቶስ በኩል የተዘረጋው ጽድቅ ነው። ስለዚህ ይህንን ራሳቸውን ጽድቅ ሊያቆሙ ሲፈልጉ ከእግዚአብሔር ጽድቅ ወደቁ። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው። ምንድነው የሕግ ፍጻሜ ማለት? ሕግ የተፈጸመው በክርስቶስ ስለሆነ ሕግን ፍጹም አድርጎ ፈጽሞ ስለመጣ ሰው ክርስቶስን ሲያምን ሕግን እንደፈጸመ ተቆጥሮለታል። ምክንያቱም የሚያምኑ ሁሉ ክርስቶስ የሕግ ፍጻሜያቸው ነው። ለምን ነው ታዲያ እግዚአብሔር እኛን የሚቀበለን? ሕግ አፍራሽ ነን፣ ግን በምሕረት በቸርነት በደም ብለህ ነው ለምን ተቀበለን? ክርስቶስ ሕግን ስለጠበቀ ነው። ተቆጥረን ነው። በሱ ውስጥ ታይተን ነው። ያለ ኃጢአት ታይቶልን ነው። እኛ እሱ ስንገባ እኛ ሳንሆን እሱ ታይቶ ነው የጸደቅነው። ለምን? እሱ ሕግን በእግዚአብሔር ፊት ስለፈጸመ ነው። ክርስቶስ የሕግ ፍጻሜ ስለሆነ እኛ ዳንን ማለት ነው። ይህ እግዚአብሔር ጽድቅ ነው። ያው አንዳንድ ሰዎች ጽድቅ ልፋት ይፈልጋል ብለው ስለሚያምኑ ይቆረቁራቸዋል። ይሄ ትምህርት አይሁዳዊ ልብ፣ ፈሪሳዊ ልብ ያላቸው ሰዎች ይቆረቁራቸዋል፣ ያናድዳቸዋል። ራሳቸው ካልለፉ ካልደከሙ፣ ወዛቸውን ካላንጠባጠቡ ጽድቅ ያለ አይመስላቸውም። እሱ ግን ድንጋይ ፈለጣ ነው። እሱ ሌላ ነው፣ ለመብላት ነው። በወዝ በላብ በላ የተባለው እስራኤል እንኳን ሳይቀሩ ከነዓን የገቡት እኮ ያመኑት ናቸው አይደል እንዴ? ያመኑት እኮ ናቸው። በሕግ አይደለም የተመዘኑት እስራኤላውያን፣ በእምነታቸው ነው። አንወርስም ያሉ አይወርሱም አላለም? በዘኍልቍ መጽሐፍ ላይ አንወርስም ያሉ 10ሩን ሽማግሌዎች ሰምተው አንወርስም፣ ኤናቃውያን ይጨርሱን ልታስፈጁን አመጣችሁን ያሉ ሁሉ ሲያልቁ ብዙ ሺህ ከ20,000 በላይ እስራኤላውያን አልቀዋል ምድረ በዳ ላይ። እነ ካሌብና እነ ኢያሱ የሰብኳቸው እንወርሳለን እግዚአብሔር ኪዳኑን ይፈጽማል ብለው ያመኑት ግን ርስታቸውን አግኝተዋል። ለምን መሰላችሁ? ጽድቅ በእምነት ስለሆነ ነው። ይሄ ማሳያ ነው። እስራኤል እንኳን የወረሱት በእምነት እንጂ በስራቸው አይደለም። ዮርዳኖስን ባህር የተሻገሩት የስራቸው ሁኔታ ተመርምረው አይደለም፣ እምነታቸው ነው። አገራችን እንገባ ዘንድ ጌታ ኪዳን ሰጥቶናል እውነት ነው ብለው ያመኑት ናቸው። ስለዚህ አይደለም አዲስ ኪዳን ብሉይ ኪዳን እንኳን የተወረሰው በእምነት ነው። ሙሴ ከሕግ የሆነውን ጽድቅ የሚያደርገው ሰው በእርሱ በሕይወት እንዲኖር ጽፏል። ምንድነው የሙሴ ሕግ? የሙሴ ትምህርት ምንድነው? እዚህ ሕግ ላይ የተጻፈውን ሁሉ የሚያደርግ perfect ሆኖ የሚያደርግ በሕይወት ይኖራል ብሎ ጽፏል። Perfect አድርጎ በፍጹም መንገድ የሰራው ክርስቶስ ብቻ ነው። ሕግን perfect አድርጎ የሰራው። ለዚህ ነው እግዚአብሔር ያን መስዋዕት ያየው መስቀል ላይ የተሰቀለውን ክርስቶስ ኃጢአት ኖሮበት ቢሆን ኖሮ እኛ አንድንም ነበር። ኃጢአተኛ ለኃጢአተኛ ዋስ ሊሆን አይችልም፣ ሊሰቀል አይችልም። ስለዚህ ሙሴ ከሕግ የሆነውን ጽድቅ የሚያደርገው ሁሉ ሰው በሕይወት ይኖራል ይላል። የሚያደርገው እንጂ የሚሰማው አላለም። አሁን እስራኤል እየሰሙ ነው የሚመጻደቁት። ሕጉን ልብሳቸው ላይ ስለጠለፉት፣ ስለለጠፉት፣ ቆባቸው ላይ ስላስጠለፉት ይጸደቁ ይመስላቸዋል። አትስረቅ፣ አታመንዝር፣ አትዋሽ የሚለውን ኤፉዳቸው ላይ ጠልፈውት ሄዱ ነበር። ይሄ አይደለም፣ ይህን አይደለም የሚለው የሚኖርበት ነው የሚጸድቀው ነው የተባለው፣ ግን አልኖሩበትም። ሰው ቤት አይዘርፉ፣ ግን አስራት ይዘርፋሉ። ኃጢአት በውስጣቸው አለ። ስለዚህ ሕጉን ስላልፈጸሙ አልጸደቁም። ከእምነት የሆነ ጽድቅ ግን እንዲህ ይላል፣ በልብህ ማን ወደ ሰማይ ይወጣል አትበል፣ ይህም ክርስቶስን ለማውረድ ነው። ወይም በልብህ ወደ ጥልቁ ማን ይወርዳል አትበል፣ ይህም ክርስቶስን ከሙታን ለማውጣት ነው። በእምነት ካልሆነ ሰማይ ላይ ሄጄ ጽድቅ አቆማለሁ ልትል አትችልም። እንደዛ ከሆነ ክርስቶስን ከሰማይ አውርደህ ጣልከው ማለት ነው። በራሴ ጽድቅ ነው የምሄደው ካልክ፣ ወደ ጥልቁ ወርዳለሁ ካልክ ደግሞ እንደዚሁ ወደ ጥልቁ ሄዳለሁ ካልክ፣ ሞቼ እቀራለሁ ካልክ ክርስቶስን እንዳልሞተ ለመክትከዳለህ ማለት ነው፣ ከመቃብር ለማውጣት ነው። አያችሁ፣ ለዓለም ኃጢአት ምክንያት የሞተውን ክርስቶስን ከሙታን አወጣኸው፣ እንዳልሞተ ቆጠርከው ማለት ነው። ራሴ ሰማይ ሄዳለሁ ካልክ ክርስቶስን ከሰማይ ታወርደዋለህ በራሴ ስራ። ራሴም ደግሞ በራሴ ኃጢአት ተፈርዶብኝ እቀራለሁ ካልክ ክርስቶስ ሞቱን ከንቱ ታደርገዋለህ፣ ከመቃብር ታወጣዋለህ። ስለዚህ ራሳችንን እናጸድቃለን ብለን ምንነሳ የጌታን ሞትና ትንሣኤ ጭምር እንደምንቃወም የሚያሳይ ገለጣ ነው። ይሄ ገለጻ ግን የእምነት ሕግ ምን ይላል? በአፍህ በልብህም ሆኖ ቃሉ ቀርቦልሃል። ይህም የምንሰብከው የእምነት ቃል ነው። አሁን አንተ በጣም መጨነቅ የለብህ። አፍህ ላይም ልብህም ላይ እንዲሆን እንድትናገረውም እንድታምነውም ቃሉ ቅርብ ሆኗል። ይሄ ወንጌል ቅርብ አይደል ይልሃል። የእምነት ቃል በእምነት የምትድንበት ሐሳብ በእምነት የምትድንበት መልእክት ቀርቦ ተቀምጦልሃል ማለት ነው። በአባቶች ሐዋርያት ደግሞ በጌታችን በኢየሱስ ክርስቶስ ተሰብኮ ተቀምጦልሃል። ምንድን ነው የዚህ ቃል ሐሳብ አንኳር ሐሳቡ ምንድን ነው? ሮሜ 10 ቁጥር 9 ላይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር ማለት ኢየሱስ የሕይወትህ መሪ እንደሆነ፣ ኢየሱስ የሁለመና ባለቤት እንደሆነ። ጌታ ማለት ገዢ ነው። ጌታ ማለት አስተዳዳሪ ነው። ጌታ መጋቢ ነው። ጌታ ተቆጣጣሪ ነው። ጌታ ሸላሚ ነው። ጌታ ቀጪ ነው። እንግዲህ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር አምነኸው ነው ብትመሰክረው። በልብህ ብታመን የሚለው ሐሳብ አፍ ብቻ አይደለም፣ ልብም ማመን አለበት። እምነት ደግሞ ኑሮ ነው። ጌታ ከሆነ የሕይወትህ ገዢ ነው። ፈቃድህን ለፈቃዱ ትሰጣለህ፣ ሐሳቡን ትፈጽማለህ፣ በፈቃዱ በቅዱስ ቃሉ ትመላለሳለህ፣ እንደወደደው ትኖራለህ። ይህን ለመኖር ፈቃደኛ ከሆንክ በልብህ ኢየሱስ ከሙታን እንደተነሳ ብታምን ትድናለህ። እግዚአብሔርነቱ ስልጣኑ ከሞት አስነስቶታል። ስለዚህ እግዚአብሔር አስነሳው የሚለው ሐሳብ ይሄንን ያሳያል። በራሴ ስልጣን ነፍሴን ለተዋት ላስነሳ እችላለሁ ስላለ እንግዲህ ኢየሱስ ክርስቶስ እንደተነሳ ማመን ዘርፈ ብዙ ትርጉም ነው ያለው። አንደኛ ክርስቶስ ሞትን ድል አድርጎ በመነሳቱ ምክንያት የሞትና የሲኦል ኃይል እንደተሰበረ አምነሃልና ሕያዋን ከሆኑና ሞት ከተሸነፈላቸው ወገኖች ትቆጠራለህ ትንሣኤውን ስታምን። ሁለተኛ የትኛውንም አይነት ውስብስብ ችግር ማለፍ የምትችልበት አቅምና ጉልበት ከሰማይ እንደተሰጠ ታምናለህ። ትንሣኤን ማመን ቀላል ነገር አይደለም። ስለዚህ አንድ ሰው አንድ ክርስቲያን ኢየሱስ ጌታ እንደሆነ በልቡ ማመን በአፉ መመስከር አለበት። እዚህ ደረጃ ላይ የሚደርስ ክርስትና ከሌለን አልዳንም ማለት ነው። ትድናለህ የሚለው ሐሳብ ከመዳን ቀጥታ የሚገናኙ ጉዳዮች እነዚህ ናቸው። ኢየሱስ ጌታ ነው ብለህ ብታምንና ብትመሰክር ነው። ልብህ ቢያምን። አንዳንዴ አፍ ብቻ ሊመሰክር ይችላል። አንዳንዴ ደግሞ ልብ ብቻ ይመሰክርና አፍ ይፈራል። ምክንያቱም ነቀፌታ አለው፣ ትንሽ መታማት መጎሸም ምናምን ስላለው ይህንን የሚፈራ ሰው አለ። ግን ኢየሱስ ጌታ ነው ብሎ መመስከር ምን ማለት ነው? ዝም ብሎ በአደባባይ መጮህ ነው? ኢየሱስ ጌታ እንደሆነ መመስከር ማለት ኢየሱስ ጌታ እንደሆነ በሕይወት ውስጥ መናገር ማለት ነው። በእርግጥም አንተ ውስጥ ኢየሱስ ተስሎ መታየትም ጭምር ነው። የልብ እምነት ከዚህ ጋር ይገናኛል። እምነት ኑሮ ነው ብያችኋለሁ ቅድም። አንቺን የሚያይ አንተን የሚያይ እኔን የሚያይ ሰው ኢየሱስ ክርስቶስን ፊታችን፣ ትከሻችን፣ ኑሯችን ውስጥ ማየት አለበት። መፈክር አይደለም። ለአንዳንድ ሰው መፈክር ነው። ለአንዳንድ ሰው ደግሞ መሸማቀቂያ ፖለቲካ ነው። ኢየሱስ ጌታ ነው ማለት የአንድ ሃይማኖት አመለካከት ይመስለዋል ለአንዳንድ ፖለቲከኛ፣ መንፈሳዊ ፖለቲከኛ ሰው። ለአንዳንድ ሰው ደግሞ መፈክር ይመስለዋል። ኑሮ ነው፣ የተግባራዊ ኑሮ ነው። ዝም ብሎ አይደለም። አንድ ጊዜ ሐረር የሚባል ከተማ ሄደን ሰባኪው በስሜት ተነስቶ ኢያሪኮን እንዳፈረስን ዛሬ የጀጎልን ግንብ እናፈርሳለን አለ። መፈክር ነው፣ እምነት አይደለም። ማታ ጳጳሱ እስቲ በል አፍርሰው አሉት። አፍርሰው እናሳየን። ኢየሱስ ጌታ ነው ብለህ የምትጮኸውም ሰውዬ ጌታ መሆኑን በሕይወት አሳየን። ኢየሱስ ጌታ ነው የሚለው ደግሞ የዚህ እምነት ቋንቋ ነው የምትል ሰውዬ ደግሞ እምነትህን፣ ራስህን፣ መንገድን፣ ሕይወትህን፣ ሃይማኖትን እጠይቅሃለሁ። ማንን ነው የምታምነው ታዲያ? ሁለቱም አመለካከቶች በደንብ መታየት አለባቸው። የሰማነውን በልባችን ጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቄስ አሸናፊ ነኝ። ደህና ቆዩ።